እንግዲህ በድምቀት አቀባበል አድርገውለታል። እንግዲህ ቀደም ብለንም በመድረኩ ላይ እንደተዋወቀው እንደተገለጸላችሁ አጼ ቴዎድሮስ የኢትዮጵያ አዲሷ ኢትዮጵያ ሀሳብ ጸንሳሽ እንደሆኑ በመተግበር ላይም እያሉ ይህ ችግር ከደረሰ በኋላ እንግዲህ ቁንዳላቸው እሳቸው ራሳቸውን ሰውተው ቁንዳላቸውን ግን የእንግሊዝ መንግስትና ጦር ከወሰደ በኋላ ተመልሷል። አሁን ባለንበት ሁኔታ እንግዲህ የጎንደር ሕዝብ እንግዲህ አጼ ቴዎድሮስ ወደ ሀገሩ መምጣቱን በተለይ ቁንዳላ ወደ ሀገሩ መምጣቱ ምክንያት ማድረግ በደስታ ነው እንግዲህ የተለያዩ ስነ ስርዓቶችን እያከናወኑ ያሉት። እኛም የአማራ ሚዲያ ኮርፖሬሽን አማራ ቴሌቪዥን ከአጼ ቴዎድሮስ ስታዲየም እንግዲህ ቀጥታ ወደ ዋናው ቴዎድሮስ አደባባይ ላይ ነው ይዘን መጥተን ልዩ ልዩ ስነ ስርዓቶች ወደ እናንተ ሲቀርቡ የነበሩት። አሁን ይዤላችሁ የምቀርበው ከአጠገቤ እንግዲህ አንድ እንግዳ አለኝ። እንግዳዬ ጋር ቆይታ የሚያደርግ ነው የሚሆነው። አመሰግናለሁ እንግዳዬ።
እጅግ በጣም አመሰግናለሁ። የአማራ ሚዲያ ኮርፖሬሽን በዚህ ልዩ ዝግጅት ላይ እንግዳ አድርጎ ስለጋበዘኝ በቅድሚያ ላመሰግን እወዳለሁ።
መልካም፣ እንግዲህ የአጼ ቴዎድሮስ ቁንዳላ በዛሬው ዕለት ጎንደር ከተማ ገብቷል። ለኢትዮጵያውያን ብሎም ለአማራ ሕዝብ ምን አንድምታ አለው የቁንዳላው በዚህ መገኘትና መግባት? እንግዲህ አጼ ቴዎድሮስ የሚታወቁበት ዘመነ መሳፍንትን አፍርሰው የባላባቶችን ግዛት አፍርሰው አንድ ኢትዮጵያ ለመመስረት ለመግዛት ታላቅ ስራን ይሰሩ እንደነበር ይታወቃል። አሁን ካለው ወቅታዊ ሁኔታ አንጻር የአጼ ቴዎድሮስን ስራ ማምጣት እንችል ይሆን?
እንግዲህ ትልቁና የመጀመሪያው ነገር ትልቅ ራዕይን ሰንቆ መነሳት ነው። የሰነቅነውን ራዕይ ወደ ተግባር መቀየር የሚያስችል ጥበብ ካለን ይህንን ማድረግ የማይቻልበት ነገር እንደሌለ በተጨባጭ የታየበት ሁኔታ አለ። በአሁኑ ሰዓት ምንም እንኳን በአማራና በአፋር ክልል ላይ በቀጥታ ወራሪው የተንቀሳቀሰ ቢሆንም አስሩም ክልሎች፣ የአስሩም ክልሎች ህዝብ፣ የአስሩም ክልሎች አመራሮች በዚህ በሚደረገው አጠቃላይ ሁኔታ ላይ በተለይም የኢትዮጵያ ህብረ ብሔራዊነት መገለጫ የሆነው የመከላከያ ሰራዊታችን፣ የፌዴራል ፖሊስ፣ የአማራ ልዩ ኃይል፣ የአማራ ሚሊሻ፣ የአማራ ፋኖ፣ የአፋር ልዩ ኃይልና ሚሊሻ እንዲሁም ደግሞ ምልዓተ ህዝቡ እኛም በአንድ ላይ በመሆን ወደ ግንባር የመጣንበት ሰዓት ነውና ይህ መነሳሳት፣ ይህ አንድነት ኢትዮጵያውያን ከምንም ነገር በላይ ፈታኝ ሁኔታ በመጣብን ወቅት አንድ እንደምንሆን ያሳየ ከመሆኑ በተጨማሪ የመንግስታት ፍልስፍና ላለፉት 27 ዓመታት የኢትዮጵያን ህዝብ ለመከፋፈል 79ኙም ብሔረሰብ እርስ በርስ እንዳይነጋገርና እንዳይግባባ ለማድረግ የሞከሩበት ሁኔታ እናያለን። በዚህ ሰዓት ግን ይሄ ማህበረሰብ በሙሉ ኢትዮጵያን ሊያፈርስ የተነሳው ኃይል ለማፍረስ መሄዱን ስንመለከት፣ መሪውን ተከትሎ ጥሪዎች በተደረጉበት ጊዜ ደግሞ ምሁራን፣ ከመላው ዓለም የሚገኙ ዲያስፖራዎች ወደ ኢትዮጵያ የመመለስ ብቻ ሳይሆን በአንድነት በአንድ ቀን ብቻ በ27 ከተሞች ውስጥ ሀገር አንቀጥቅጥ ዓለም አንቀጥቅጥ የሆኑ ሰልፎች ተካሂደዋል። እነዚህ ሰልፎች ኢትዮጵያውያን ያለ ልዩነት ሌላው ቀርቶ ከኤርትራ ማህበረሰብ አባላት ጋር በመተሳሰርና በአንድነት አይደለም ኢትዮጵያን አንድ ማድረግ ቀርቶ የአፍሪካን ቀንድ ከዛም አልፎ ምስራቅ አፍሪካን አንድ የማድረግ መነሳሳት ስሜት ስላለ ያንን የአጼ ቴዎድሮስን መንፈስ፣ ያንን አጼ ቴዎድሮስ የሞቱለትን ራዕይ፣ ያንን አጼ ቴዎድሮስ የጀመሩትን የዘመናዊ ስልጣኔና የአንድነት ሁኔታ አሁን ባለንበት ዘመን ለማስቀጠል የሚያስቸግር ነገር አለ ብዬ አላስብም። ምክንያቱም 120 ሚሊዮን ህዝብ እርስ በርሱ ተሳስሮ የሚኖር ሲሆን ከ110 ያልበለጡ አራሙቻዎች፣ የዘመን አሜከላዎች፣ የዘመን እርግማኖች፣ የዘመን ምቾችና አራሙቻዎችን አንቅሮ በመጥፋት በአንድነት ስሜት ወደፊት የሚመጣበት ነገር እየተፈጠረ እንደሆነ በሚሄድባቸው ቦታዎች እኔም ማረጋገጥ ችያለሁ። በተለያዩ የኢትዮጵያ ክፍል በሰሞኑን በተለይ በደንብ ተዘዋውሬያለሁና ከህዝቡ የማየው ስሜት የአንድነት ስሜት፣ የመተሳሰብ ስሜት ነው። ማምጣት እንደምንችል ባለሙሉ ተስፋ ነኝ።
በእውነት በጣም ነው የማመሰግነው።
እጅግ በጣም እግዚአብሔር ያክብርልኝ። አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ በጎንደር ተገኝተን የዳግማዊ አጼ ቴዎድሮስ ቁንዳላ በጎንደር መግባቱን ምክንያት በማድረግ የአማራ ሚዲያ ኮርፖሬሽን አማራ ቴሌቪዥን በቀጥታ ዝግጅቶችን ወደ እናንተ ሲያደርስ፣ መረጃዎችን ወደ እናንተ ሲያደርስ ቆይታ አድርጓል። በእኔ በኩል የነበረው ቆይታ ይህን ይመስላል። ጤና ይስጥልኝ።